የኤፍራታና የናታን ጥምረት እንደ አዲስ ተጀምሯል። ያፌት ልብሱን ጥሎ ማበድ ነው የቀረው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። እንደሚታወቀው በብዙ በተለያዩ መረጃዎች ምክንያት ያፌት ኤፍራታን እንዲያገባት ቢደረግም ኤፍራታ ግን አሁን ሙሉ ለሙሉ አለኝ የሚለውን መረጃ ለመቆጣጠር ችላለች። ይህ የዛሬው part ለያፌት ከባድ አሳዛኝ surprise ሲሆን ለቢኒያም ደግሞ በጣም ደስ የሚል surprise ነው። ምክንያቱም የኤፍራታንና የያፌትን ጥምረት ከሚጠሉት እንደዚሁም ደግሞ የናታንንና የኤፍራታን ጥምረት በፊትም ጀምሮ ከሚደግፉት የናታን ብቸኛ ምስጢረኛ ጓደኛው ነው ቢኒያም። በሁለታቸውም መካከል ልዩነት እንዳይፈጠር ካሁንም በፊት ሲሰራ ነበረ። እንደሚታወቀው ኤፍራታ ያፌትን ለማግባት በወሰነች ጊዜ ያፌት በብዙ መረጃዎች እንደያዛት፣ ኤፍራታ ያለ ምክንያት ያፌትን ለማግባት እንደማትስማማ፣ በፍጹም ናታን ተስፋ መቁረጥ እንደሌለበት ከጎኑ ሆኖ ሲመክረው ነበረ። አልወድህም ብላኛለች፣ ሌላ ሰው አፍቅር ያለው ብላኛለች በማለት ሲነግረው ታዲያ አመንካት በማለት እንግዲህ ከመርማሪውም ከፖሊሱም ጋር በመወያየት በዚህ ጉዳይ ላይ ኤፍራታ የሆነ ያስገደዳት ነገር አለ እንጂ ናታንን ጠልታው አይደለም በማለት ተነጋግረው ነበረ። በዚያም አማካኝነት ቢንያምና ናታን በዚህ ዙሪያ ላይ በተደጋጋሚ ያወራሉ። አንዳንዴ ተስፋ እስከ መቁረጥ ድረስ ሄዶ ነበረ ናታን። ምናልባትም ሌላ ሰው ወዳ ይሆናል፣ የሆነ ጊዜ አግቶኝ በነበረ ጊዜ በዛን ወቅት በሚሰጠኝ እንክብካቤ ላፈቅረው ችያለሁ፣ ምንም ማድረግ አልችልም፣ ጠልቼሃለሁ ነበረ ያለችው እና ዓይኔን እያየሽ ይህንን ንግግር በይኝ በማለት ናታን በወቅቱ ኤፍራታን አስገድዷት ነበረ። ኤፍራታም ያንኑ እሱ ያዘዛትን በትክክል አድርጋለታለች። በዛን ወቅት ኤፍራታ ልቧ እየተሰበረ ቢሆንም ነገር ግን ለናታን የሚጠቅም ስለመሰላት ምንም ከማድረግ ወደኋላ አላለችም ነበረ። በውሳኔዋም በወቅቱ ለናታን ስትል ያፌትን ለማግባት ተገዳለች። ናታንም በተደጋጋሚ ሰርጉን ለማስቆም ቢሞክርም ነገር ግን በፍጹም አልተሳካም። እሷ ይህንን ነገር የናታን እቅድ ከተሳካ ምናልባትም እሱ እስር ቤት ይወድቃል በማለት አስባው ስለነበረ ነው። አሁን የናታንና የኤፍራታ ፈተና አልፎ ፈተናው ወደ ያፌት እየሄደ ነው። እንደሚታወቀው ኤፍራታ በቤት ውስጥ ብዙ ጊዜ ያፌት በተለይ ደግሞ ያረገዘችውን ጽንስ ለማስወረድ ብዙ ነገሮችን እየሞከረ ነው ያለው። በአሳለፍነው part ላይ በተለይ አቤል የሰራው ስራ በጣም ጥሩ የሚባል ስራ ነው። ውሃውን ጠረጴዛ ላይ አስቀምጠው እንደሄደች ከውሃው ላይ መድኃኒት ጨምሮበት ነበረ። አቤል ደግሞ የተኛ መስሎ ልብሱን ገለጥ አድርጎ አይኑን ብቻ እንትን ብሎ እያየ ነበረና ኤፍራታ ከሄደችበት በመምጣት ጠረጴዛው ላይ ያለውን ውሃ አንስታ ለመጠጣት ስትል አቤል ግን ውሃውን ድድፋ አድርጓል። በወቅቱ ያፌት በጣም ተበሳጭቶና ተናዶ ነበረ። ከአንዳንዴ እንደዚሁ ያፌት በተደጋጋሚ በተለይ ደግሞ ኤፍራታ ከጸነሰች ወዲህ በቻለው አቅም ጽንሱን ለማስወረድ እየሞከረ ነው ያለው። ነገር ግን እየተሳካለት አይደለም። ሉሊትም በቻለችው አቅም በናታንና በቤዚ እንደዚሁም ደግሞ በጽዮንና በቤዚ መካከል ልዩነት እንዲፈጠር እየጣረች ቢሆንም ቤዛ ግን የሉሊትን ባህሪ ስለምታውቅ ሁሉን ነገር ሚዛናዊ ሆና ለማለፍ እየሞከረች ነው ያለችው። ቤዚ ከበፊቱ በጣም የተለየ ማንነት እያመጣች እያሳየች ጠንካራና አስተዋይ እየሆነች ነው ያለችው ቤዚ። እንደሚታወቀው የቤዚ አስተዳደግ ምን ላድርግልሽ፣ ምን ይምጣልሽ፣ ምን ይደረግልሽ ተብላ በብዙ ምርጫዎች ውስጥ ያደገች ብትሆንም አሁን እየኖረችው ያለችውን ህይወት ግን አዲስ እንግዳ የሚባል ህይወት ብትኖርም ነገር ግን ነገሮችን እያገናዘበች ትክክል የመሰላትንና ትክክል ነው ብላ ያሰበችበትን እያደረገች በጣም ሚዛናዊ ሆና የምትኖር፣ ለሁሉም መልካም ሆና ለራሷም ደግሞ በቻለችው አቅም ቁጥብ ለመሆን እየሞከረች ነው። እንደሚታወቀው በተለይ ደግሞ ሂዊ ከራቀቻት ወደዚህ ሂዊ የራቀቻትም ደግሞ መርማሪ ፖሊስ መሆኗንም ከመራቋም ጋር ፖሊስ ያኔ ሂዊና ቤዚ በጣም ቅርብ የሚባሉ ጓደኛሞች ነበሩ። ለቤዚ ብዙ ነገር አድርጋላታለች ሂዊ። ነገር ግን ስለ ቤዚ ሁሉንም ነገር የምታውቅ ስትሆን ቤዚ ደግሞ ስለ ሂዊ ምንም አታውቅም ነበርና በቅርብ ጊዜ ነው ሂዊ ፖሊስ መሆኗንም የነገሯት። እንደ አጋጣሚ ጽዮን ነበረች የነገረቻት በወቅቱ። እንግዲህ ከዛን ወደዚህ ከጎኗ ያሉ ሰዎችን መጠራጠር ጀምራለች። በዛም ምክንያት ነው ናኦድን ሁለተኛ እንዳትጠጋኝ፣ አንተስ ምን አውቃለሁ ነገ ምን እንደምትሆን፣ ምንድነህ፣ ለምንድን ነው እኔን የምትቀርበኝ፣ ምንስ ፈልገህ ነው በማለት እንግዲህ ብዙ ነገሮችን በመናገር እሱም ደግሞ ልቡ እንዳይሰበርና እሷን እየወደዳት እንዳይጎዳ የሆነ ጊዜ ሰው አስፈልጎ የነበረ አንተን አገኘሁህ፣ አሁን ግን ምንም አታስፈልገኝም በማለት ነግራው ነበረ። ቤዝዬ አንቺ እንደዚህ አይነት ሰው እንዳልሆንሽ በደንብ አውቃለሁ፣ ይልቁንስ የሆንሽውን ንገሪኝና እኔ በንጹህ ልቤ ብቻ ነው አንቺን ማጣት አልፈልግም በማለት እኔ ምንህ ነኝ በማለት ብትጠይቀውም በቃ እንደዚሁ አንቺን ማጣት አልፈልግም ቢላትም በፍጹም ከጎኔ ላይ አልፈልግም በማለት ነበረ ለናኦድም የነገረችው። ናኦድ ከእናቱ ጋር ለራሱ ያልተስማማው በቤዚ ጉዳይ ነው። ምክንያቱም ናኦድ ፍቅረኛ ኖሮት እንደ ሰው ቤተሰብ ትዳር ኖሮት እንዲኖር እናቱ አትፈልግም። ቤዚን ደግሞ ከአመታት በፊት ይወዳትም ነበረ። ከእሷም ሆነ ሙሉ ከሚወዳቸው ሰዎች ሙሉ በሙሉ እንዲርቅ አድርጋው ለ5 አመት አካባቢ በር ተዘግቶበት እየኖረ ሰው ነው ናኦድ። በቢንያምና በናታን እገዛ በጽዮንና በቤዚ መካከል ያለውን አለመግባባት ለመፍታት እየሞከሩ ነው ያሉት። ምክንያቱም ጽዮን ሰውን ስወድም ስጠላም በትክክልና በእውነት በግልጽ ነው በማለትም ብነግራት ነበረ ካሁን በፊት። ቤዚም ደግሞ ምን ላድርግ በማለት ከናታን ጋር ስለ ብዙ ነገሮች ተወያይተው ነበረ። ናታን ደግሞ ለቢንያም ነግሮታል። ቤዚና ጽዮን በፍጹም እየተስማሙልኝ አይደለም፣ even እኛ የሆኑ ነገሮችን አስተካክለን ከዚህ ቤት መልቀቃችንና ከቤዛ ቤት መውጣታችን ግድ ነው። ነገር ግን እስከ ዛሬ ድረስ ደግሞ እንደ ቤተሰብ ኖረናልና ሰው በሚያስፈልገን even ከቤታችን ተፈናቅለን ስንወጣ ወደ እነሱ ቤት አርፈን ቤዛና ቤተሰቦቿ ለኔ ባለ ብዙ ውለታዎች ባለውለታዎቼ ናቸው በማለት ነበረ ሲወያዩ የነበረው። በእነሱ መካከል ያለውን ክፍተት ደግሞ እኛ በቻልነው አቅም መሸፈንና እነሱ እንዲግባቡ ማድረግ አለብን በማለት ሲወያዩ ነበረ። ይህ እንዲሆን ደግሞ ምን ማድረግ አለብን በማለትም ሲመካከሩ ነበረ ቢንያምና ናታን። ይህ የቢንያምና የናታን ፕሮጀክት ይሳካል ብዬ ተስፋ አደርጋለሁ። ምክንያቱም የቤዚንም ሆነ የጽዮንን ባህሪ ሁለታቸውም ስለሚያውቁት ደካማ ጎናቸውንም እግረ መንገዳቸውን ስለሚያውቁ በሁለታቸው መካከል የተፈጠረውን ነገር ማወቅ አይከብዳቸውም። ከዛም ቀደም ብሎ ግን በኤፍራታ ጉዳይ አሁንም የምናስተካክለው ነገር እንዳለ ኤፍራታ እዛ ቤት እስካለች ድረስ የሆነ ነገር ሊያደርጋት ስለሚችል በማለት ሲመካከሩ ነበረ። ናታንም በወቅቱ አታስብ፣ ስለ ኤፍራታ በቦርሳዋ ውስጥ ያስቀመጥኩት አንዳንድ የሚጠቅመን ነገር አለ በማለት ነግሮት ነበረ። እንደሚታወቀው ካሳለፍነው part ላይ ኤፍራታና ናታን በጀልባ ላይ እየሄዱ ሳለ ከቦርሳ ውስጥ ወረቀትም ቀለበትም አንዳንድ ነገሮችም አድርጎላት ነበረ። ምናልባትም ከዛ ካስቀመጠላት እቃ ውስጥ የእሷ ያለችበትን ሁኔታ እንደዚሁም በአካባቢዋ የሚከናወኑ አንዳንድ ድምፃዊ በድምፅ የሚንቀሳቀሱ ነገሮችን መቆጣጠር የሚችል እቃ ሊያስቀምጥ ይችላል ብዬ እገምታለሁ። አቤልም ባገኘው አጋጣሚ እነ ያፌት ቤት መቆየት እየፈለገ ይመስላል። ምክንያቱም አሁንም ህመሙን ምክንያት በማድረግ ከአሁን በፊትም የተለያዩ ነገሮችን ኢፍራታንም ምክንያት በማድረግ ወደ ቤታቸው ለመዋል ማደር ፈልጎ ነበረ። አሁን ደግሞ በህመሙ አመካኝቶ እንደሚታወቀው ካሳለፍነው part ላይ እንዳያችሁት ጠረጴዛው ላይ በመሰቀል ሁሉ ሲደንስ ነበረ። ገነት ስትመጣ ግን ቶሎ ነበረ የተኛው። በተለይ ደግሞ ያፌት ወደ ቤት ሲገባ ጭራሹ እንቅልፍ የወሰደው ሰው መስሎ ነበረ የተኛው። ነገር ግን መድኃኒቱን ሲጨምር ቀስ ብሎ እንቅስቃሴውን ሲቆጣጠር ስለነበረ በኤፍራታ መጠጥ ውሃ ላይ መድኃኒቱን ሲጨምር አይቶ እንደዚሁ ውሃውን እንዳትጠጣ አድርጓታል። የቢንያም አሁን ያፌት ቤት በመቆየቱ ብዙ ነገሮች ለኤፍራታ መልካም ነገር አለው ብዬ ተስፋ አደርጋለሁ። እንደሚታወቀው ኤፍራታ ከናታን ጋር በድብቅ እንደምትገናኝ፣ የተለያዩ ጊዜዎችም አብረው እንደሚያወሩና የሆነ ደግሞ በሱ ላይ የሆነ የያዙት ሴራ ያለ ይመስለዋል። ምክንያቱም ምንድን ነው እና የት ነው የሚገናኙት፣ መቼ ነው የተገናኙት፣ ምንድን ነው የሚያወሩት የሚለውን ባይገባውም ነገር ግን የሆነ ከጀርባው የሚሰሩት ነገር እንዳለ በግልጽ ያውቃል። ለዛም ደግሞ አሁን ወይዘሮ ገነትም ሆነ አቤል በኤፍራታ ዙሪያ መኖራቸው በጣም መልካም ነገር ነው እላለሁኝ። አሁን ግን የናታንንና የኤፍራታን ጥምረት በግልጽ እንደዚህ ሲያይ ምላሹ ምን ይሆን የሚለውን ደግሞ ከቀጣይ part ላይ የምናየው ይሆናል። በጣም አንገብጋቢና በጣም ደስ የሚል part ነበር የአሁኑ part። በቪዲዮ ላይ ማንኛውንም አስተያየት መጻፍ ትችላላችሁ። በንግግሬ ላይ በቆይታዬ ላይ ምናልባትም ጥፋት ካለ ይቅርታ አድርጉልኝ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።